በዋንኮይን ዓለምን ያጭበረበረችው ሴት ዶክተር ሩጃ ኢግናቶቫ ትባላለች። በትውልድ ቡልጋራዊት ስትሆን ከኦክስፎርድ ዩኒቨርሲቲ የሶስተኛ ዲግሪዋን ሰርታለች። ዶክተር ሩጃን ዛሬ ማንሳት የፈለግነው ትልቅ የሚያስተምር ታሪክ ስላላት ነው። ዶክተር ሩጃ ዋንኮይን የተሰኘውን የክሪፕቶ ከረንሲ መገበያያ ለዓለም አስተዋወቀች። ህዝብ በሚሰበሰብበት ሁሉ ስለ ዋንኮይን ገለጻ ታደርግ ጀመር። ዋንኮይን እንዴት ትልቅ መገበያያ እንደሚሆን፣ እንዴት የገንዘብ ዝውውር ላይ አዲስ አብዮት እንደሚያመጣም ደጋግማ ታስረዳ ያዘች። ስለ ዋንኮይን ገለጻ ለማድረግ በሚዘጋጁ ሴሚናሮች፣ ስብሰባዎችና የተለያዩ መድረኮች ላይ በመገኘት በምንሰራው ስራ ታሪክ እንጽፋለን፣ ከዓለም ትልቁ እኛ እንሆናለን፣ የክሪፕቶ ከረንሲ ፍልስፍና እንደገና መጻፍ አለበት በማለት ሰዎችን ማግባባት ያዘች። የክሪፕቶ ከረንሲ ፍልስፍና እንደገና መጻፍ አለበት በማለት ብዙዎችን ማግባባት ያዘች። ቀጠለች። በዓለም ላይ ትልቁ የክሪፕቶ ከረንሲ ክምችት አለን፣ ማንም ከኛ ጋር አይወዳደርም፣ ወደፊት ማንም ስለ ቢትኮይን የሚያወራ አይኖርም የሚል ማደናገሪያ ንግግሮችን መጠቀሟን ቀጠለች። ሰዎች የዋንኮይን አባል እንዲሆኑ ስራውን እንዲያከናውኑ በመለመለቻቸው የስራ አጋሮቿ በኩል በዋትሳፕ group ሰፊ እንቅስቃሴዎችን ጀመረች። ስለ ዋንኮይን የሚያወሩ የውሸት ወሬዎች ውሃ የሚቋጥሩ እንዳልሆነ፣ ስም የማጥፋት ዘመቻዎች መሆናቸውንም ማስረዳት ቀጠለች። በተለይ ደግሞ የዋንኮይን አባላትን ለማብዛት ዋን ላይፍ የተሰኘ ትስስር በመፍጠር በመላው ዓለም ሰዎችን መለመለች። ዋንኮይን የገንዘብ ዝውውር በዓለም ተቀባይነቱ እየጨመረ መጣ። ስለ ዋንኮይን ትልልቅ የሚባሉ ሀገራትን ጨምሮ በአሜሪካ፣ በእንግሊዝና በተለያዩ የአፍሪካ ሀገራት ጉባኤዎችና ሴሚናሪዎች ተካሄዱ። በእነዚህ ሁነቶች ሁሉ ዶክተር ሩጃ በቪዲዮ በተደገፈ ንግግሯ ስለ ዋንኮይን አትራፊነትና የተሻለ ገቢ የሚያስገኝ መሆኑን ወተወተች። ዋንኮይን በተጀመረ በ3 ዓመት ውስጥ 3 ሚሊዮን ኢንቨስተሮች ትስስሩን ተቀላቀሉ። በዚህም 15 ቢሊዮን ዶላር ኢንቨስት ተደረገ። ነገር ግን ዶክተር ሩጃ እንደ አውሮፓውያኑ አቆጣጠር በ2017 መጨረሻ ላይ ከሰዎች እይታ ተሰወረች። ይህ የሆነው የህንድ ፖሊስ እንደ ፈረንጆቹ አቆጣጠር ኤፕሪል 2017 የዋንኮይን አባላት ሁኑ እያሉ ሰዎችን እየመለመሉ የነበሩ 18 የሆኑ ተጠርጣሪዎችን ማሰሩን ተከትሎ ነው። ተጠርጣሪዎቹ ከመታሰራቸው በፊት ከህንድ ባንክ 11 ሚሊዮን ዶላር ዝውውር ፈጽመው ነበር። ከዛን ጊዜ ጀምሮ ዶክተር ሩጃ የውሃ ሽታ ሆና ቀረች። እሷ ያለችበትን የሚያውቅ አንድም ሰው ጠፋ። በአውሮፓዊቷ ሀገር ፖርቹጋል በአንድ ሴሚናር ላይ ንግግር እንድታደርግ ተጋብዛ በተለመደ መልኩ ቀረች። ሁነቱን ያዘጋጀው የስራ አጋሯ ከፖርቹጋል ደጋግሞ ይደውላል፣ መልስ የለም። በጽሁፍ መልእክትም ላከ፣ መልስ የለም። ያ ሁሉ ገንዘብ ከኢንቨስተሮች አጭበርብራ ተሰወረች። እሷ መጥፋቷን ተከትሎ የግል ጠበቃዋና የእሷ ወንድም የነበረው ኮንስታንቲን የተባለ ባለንቅሳት ወጣት የእሷን ስራ ተክቶ መስራት ይጀምራል። ነገር ግን ብዙም ሳይቆይ ከ2 ዓመት በኋላ March 2019 ላይ ከሎስ አንጀለስ ወደ ቡልጋሪያ ለማቋረጥ ሲሞክር ይከታተለው በነበረው ኤፍቢአይ በቁጥጥር ስር ዋለ። ኮንስታንቲን በቁጥጥር በዋለ ዕለት የአሜሪካን መንግስት ዋንኮይን የተሰኘው ትስስር ህገወጥና የማጭበርበር ተግባር እንደሆነ ደርሰንበታል ብሎ ይፋ አደረገ። በዚህ ማጭበርበር ተግባር ገንዘባቸውን ከተበሉ ኢንቨስት አድራጊዎች መካከል ጂን ማክዳም የተባሉ ጎልማሳ ሴት አንዷ ናቸው። ጂን በተለያዩ መገናኛ ብዙኃን ላይ ቀርባ ባደረገችው ቃለ ምልልስ እስከ 10,000 ፓውንድ የሚደርስ ገንዘብ ኢንቨስት ማድረጋቸውን ጠቁመው ሁሉ ነገሬን የተዛባው፣ ህይወቴም ቀውስ ውስጥ ገብቷል ሲሉም ተናግረዋል። ልክ እንደ ጂን ሁሉ ንብረታቸውን፣ ከብቶቻቸውን፣ አለን የሚሉትን ሀብት ሽጠው ገንዘባቸው ተበልቶ ጉድ የተሰሩ በርካቶች ናቸው። የሚገርመው ግን ከዚህ ሁሉ በኋላም ቁጥራቸው ቀላል የማይባል ሰዎች በየሳምንቱ በዋንኮይን ኔትወርክ በኩል እስከ 1 ሚሊዮን ዶላር ድረስ ገቢ እንደሚያገኙ አንድ የቢቢሲ ጋዜጠኛ ዘግባም ነበር። ዶክተር ሩጃ ኢግናቶቫ የት ነው ያለችው? ዶክተር ሩጃ የት እንዳለች በውል የሚያውቅ ሰው ቢጠፋም የተለያዩ መላምቶች ይደመጡ ነበር። ወደ አውሮፓዊቷ ሀገር ግሪክ እንደኮበለለች ሲነገር ቆየ። ከዛም ዱባይ፣ ለንደን፣ ራሽያ ነበረች ቢባልም እሷ ግን የውሃ ሽታ እንደሆነች እምጥ ትግባ ስምጥ የገባችበት ጠፋ። ነገር ግን አንድ መላምት ጎልቶ ይወጣ ጀመር። እሱ ምንድነው? ዶክተር ሩጃ ምናልባትም በፕላስቲክ ቀዶ ሕክምና ራሷን ወደ ሌላ ሰውነት ቀይራ ሊሆን እንደሚችል ተገምቷል። የዶክተር ሩጃ ታሪክ ምን ያስተምረናል? ሰዎች አዲስ ቴክኖሎጂ ሲመጣ ከመመራመር በፊት ቶሎ የመቀበል ዝንባሌ ያላቸው በዋንኮይን ኔትወርክ ሊጭበረበሩ የቻሉበት አንዱ ምክንያት ሊሆን ይችላል። ወደፊት ከዚህ ታሪክ ልንጨብጠው የሚገባው ነገር ምንድን ነው? አንድ ነገር ላይ ኢንቨስት ከማድረጋችን በፊት ጥናት ማካሄድ እንደሚገባን ነው። ይህን ማድረግ ገንዘባችንን ከመበላት ያድንልናል።